እንደምን ከርማችኋል? ዛሬ ደግሞ የምናየው ክፍል በሉቃስ 21 ላይ ቁጥር 22 ላይ ያለውን ቃል እናያለን። በሉቃስ 21 ቁጥር 22 ላይ ያለው ቃል የሚናገረው እንደዚህ ነው። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና የሚል ቃል እናነባለን። ሉቃስ 21 ላይ ነው የምናገኘው። ሉቃስ 21 ምስስለ ወንጌል ብለን ከምንጠራቸው ወንጌላት ከማርቆስ 13 ከማቴዎስ 24 ጋራ እየተጋመደና አንድ የሆነ መልእክት ያጨቀ ነው። ወንጌላውያኖቹ የጻፉበት ያጻጻፍ እና የእይታ angle ብቻ ከመለየቱ ባሻገር ታሪካዊ አወቃቀሩና ምንጩ ታሪካዊ ዳራው አንድ ነው። እንግዲህ በዚህ ቦታ ላይ ሉቃስ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና የሚለውን አውድ ተኮር ንባብና ስነ ፍታቴ በምንከተልበት ጊዜ ሉቃስ የጻፈው አውዱ በምን ጉዳይ ላይ ነው ወይንም በምን ርዕሰ ጉዳይ ላይ ነው በምንልበት ጊዜ አውዱ ወደ ላይ ከፍ ብለን እናገኘዋለን። ሉቃስ እዛ 22 ላይ ቁጥር 5 ላይ አንዳንዶችም ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ ይላል። ዘመን ይመጣል። ድንጋይ በድንጋይ ላይ የሚፈርስበት ዘመን ይመጣል። አንዳንዶች ያንን የሄሮድስን ቤተ መቅደስ፣ እንግዲህ ልብ በሉልኝ፣ ይህ ቤተ መቅደስ የታላቁ ሄሮድስ የይሁዳ ገዢ የነበረው ሮማዊ የስልጣን በትረ መንግስቱን ይዞ ያስተዳድር የነበረው ታላቁ ሄሮድስ የሚባለው ከ34 BC እስከ 1 AD ድረስ ነግሶ የነበረው በይሁዳ ላይ ይህንን ታላቁን የአይሁድ ቤተ መቅደስ የገነባ ነው። ይህ ታላቁ ሄሮድስ በወቅቱ በሚገዛበት ጊዜ አይሁዶችን ልባቸውን የሚያሞቀውን አጀንዳ ፈርሶና ረክሶ የነበረውን ቤተ መቅደሳቸውን በ19 BC ላይ ግንባታ ጀመረ። 64 AD ላይ ወይንም ዓመተ ምህረት ላይ ግንባታው ተጠናቋል። ሄሮድስ ይህ ግንባታ አስጀመረው እንጂ ሳያልቅና መጠናቀቁን ሳይረዳ ነው ሕይወቱ ያለፈው። ጌታችን ኢየሱስ ክርስቶስም ቢሆን በ30 ዓመተ ምህረት ላይ ይህ ቤተ መቅደስ 46ኛ ዓመቱን ይዞ እንደነበረ በዮሐንስ ወንጌል ምዕራፍ 2 ላይ እናያለን። እንግዲህ በ46ኛው ዓመት ላይ የነበረውን ውበትና ግርማ ሞገስ ነው አሁን እያሳዩት ያለው። የቤተ መቅደሱን ውበቶች፣ የድንጋዩን ማማር፣ የድንጋዩን ግዝፈት፣ የስነ ህንፃ ኪነ ህንፃ ጥበቡንና የእውቀት ደረጃውን ሊያሳዩት በቀረቡ ጊዜ ይህ ህንፃ ድንጋይ በድንጋይ ላይ የሚፈርስበት ዘመን ይመጣል አላቸው። ሲላቸው እነሱ በደብረ ዘይት ተራራ ላይ ተቀምጠው ሳሉ ንገረን፣ ይህ መቼ ይሆናል የሚል ጥያቄ ነው ያነሱለት። እንግዲህ ቅድም እንዳልኳችሁ ማርቆስ 13ን ማንበብ ያስፈልጋል። ሉቃስ 21 ስታነቡ ተጓዳኝ parallel የሚሄደውን የታሪክ ምንጮች የማርቆስ 13ን ሙሉን አውድ፣ የማቴዎስ 24ን ሙሉ አውድ፣ እንደውም ማቴዎስ ከ24 ይልቅ ምዕራፍ 23ን ቤታችሁ ለዘላለም የተፈታ ሆኖ ይቀርላችኋል ያለበትን እናንት ግብዝ ፈሪሳውያን ከገሃነመ ፍርድ አታመልጡኝም እያለ የፍርድ መልእክት ያስተላለፈበትን ማቴዎስ 23ን ማንበብ፣ ማቴዎስ 22ን፣ ማቴዎስ 21 እና ማቴዎስ 21 አንብባችሁ እስከ ምዕራፍ 25 ማቴዎስን ማቴዎስ 20፣ 21፣ 22፣ 23፣ 24፣ 25ን አንብባችሁ ማርቆስ 13ን እና ሉቃስ 21ን ብታነቡት አሁን የምንነጋገርበትን አጀንዳ ሙሉ ስዕሉን ማግኘት ትችላላችሁ። እንግዲህ ሁሌ እንደምንነጋገረው የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው ያለው ክርስቶስ ነው። ለእነማን ነው ያላቸው? ለሐዋርያቶቹ ነው፣ ለደቀ መዛሙርቶቹ ነው። የንግግሩ ርዕሰ ጭብጥ ጉዳይ ምንድን ነው ስንል የቤተ መቅደሱን ውበት ማድነቅና የማሳየት ዝንባሌ ነው።
ግን የጌታ መልስ ምንድን ነው? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም የሚል አስደንጋጭ መልስ ሰጥቷቸዋል። ለዛም ደግሞ ምልክት እና ጊዜውን በጠየቁት ጊዜ ንገረን፣ ይህ መቼ ይሆናል? ንገረን፣ ይህ መቼ ይሆናል? ይህ ጨዋነት የሞላበት ጥያቄ ነው። መቼ ምኑ ድንጋይ በድንጋይ ላይ የሚፈርሰው ይህ ቤተ መቅደስ የሚፈርሰው መቼ ነው? ጊዜውን ነግሯቸዋል። እዛው ሉቃስ 21 ቁጥር 32 ላይ እውነት እላቸዋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ብሏቸዋል። ቁጥር 22 ላይ ግን ቅድም ያነበብኩትን የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው ይላቸዋል። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው። ቁጥር 29 ላይ ምሳሌንም ነገራቸው ይላል። እንዲህም ሲል በለስንና ዛፎችን እዩ ይላል። እነማንን ነው እዩ የሚላቸው? በለስንና ዛፎችን እዩ፣ ሐዋርያቶቹን ነው። በወቅቱ የነበሩትን ደቀ መዛሙርት ነው። ይህን መርሳት ፈጽሞ አያስፈልግም። ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። በክረምት ወራት ዛፎች በበረዶው ምክንያት እና በቅዝቃዜው ምክንያት ይደርቃሉ፣ ይረግፋሉ። ነገር ግን በጋ እንደቀረበ የሚያውቁት ደግሞ እነዚያ የደረቁትና የረገፉት ቅጠሎችና ቁጥቋጦዎች አረንጓዴ መሆንና ማቆጥቆጥ ይጀምራሉ። ያኔ በጋ እንደቀረበ ያውቃሉ። ስለዚህ ክረምት ሲገባ አይተዋል። በጋውን መቅረቡን በዛው በእነሱ ዘመን እንደሆነ ያውቃሉ። የክረምት መግቢያውን አይተዋል። የበጋ መምጫውንም አይተዋል። ይህን እንደምታውቁ አላቸው። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ የትውልድ አያልፍም አላቸው። ይህ ሁሉ እስኪሆን የትውልድ ምን አይሆንም? አያልፍም። ቁጥር 27 ላይ በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። በዚያን ጊዜ መቼ ከላይ ከፍ ብሎ የሚናገረው መቼ ለሚለው ቁጥር 20 ላይ ይናገራል። መቼ ለሚለው ኢየሩሳሌም ግን በጭፍራ ተከባ ስታዩ፣ ኢየሩሳሌም በጭፍራ ተከባ ስታዩ ያን ጊዜ ጥፋቷ እንደቀረበ እወቁ። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠርም ያሉ ወደ እርሷ አይግቡ። ምክንያቱም የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነው አለ። ምልክት ጠይቀውታል። መቼ ብለውታል። መቼ ለሚለው ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። ኢየሩሳሌም በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። በዚያን ጊዜ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው አለ። ማ ተከባ ስታዩ ሰሜን አሜሪካን፣ ካናዳ፣ ቶሮንቶ፣ አውስትራሊያ፣ ፖላንድ፣ ሱዳን፣ ኢትዮጵያ፣ አፍሪካ አላለም። የታሪኩ አውድ ወይንም ምህዳሩ contextual ምህዳሩ ወይንም ደግሞ historical context ኡ ታሪካዊ ዳራው ኢየሩሳሌም ነች። Audience relevance ኡን በምናይበት ጊዜ ሐዋርያቶች ናቸው። ጠያቂ እነሱ ናቸው። መላሽ ክርስቶስ ነው። ይህ ቤተ መቅደስ ይፈርሳል። የዚህ ቤተ መቅደስ መፍረስ significance አለው። ያም significance ምንድን ነው? የተጻፈው ሁሉ የሚፈጸምበት የበቀል ጊዜ ነው። የበቀል ምንድን ነው? ጊዜ ነው። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው።
የበቀል ጊዜ ነው። ስለዚህ ኢየሩሳሌም በጭፍራ ተከባ በምታዩበት ጊዜ በዚያን ጊዜ የክርስቶስ ኢየሱስ መመለስና የተጻፈ ሁሉ እንዲፈጸም የበቀል ጊዜ መሆኑን የሚያሳይ ነው። ስለዚህ historical context ኡንና audience relevance ኡን ማዕከል አድርገን ማንበብና መተርጎም ይኖርብናል። Historical context ኡ ምንድን ነው? Historical context ኡ ይሄ ቤተ መቅደስ ነው። ይህ ቤተ መቅደስ ሄሮድስ ያሰራው ቤተ መቅደስ ነው። ይህ ቤተ መቅደስ ሁለተኛው ቤተ መቅደስ ተብሎ ይጠራ የነበረው ነው። የመጀመሪያው የሰለሞን ቤተ መቅደስ ከክርስቶስ ልደት ከ1005 BC ላይ ተገነባ። በ586 ላይ በባቢሎናውያን በናቡከደነጾር ንጉሥ ዘመነ መንግስት ፈረሰ። ከ70 ዓመት ግዞት በኋላ በነ ዘሩባቤል ተገነባ። ይህ የተገነባው ቤተ መቅደስ ደግሞ እንደገና በታላቁ ሄሮድስ ለመጨረሻ ጊዜ ለ83 ዓመት በፈጀ የጊዜ ማዕቀፍ ውስጥ ግንባታው ተካሄደ። ከ19 BC ቅድም እንዳልኩት እስከ 64 AD በቀን 10,000 የቀን ሰራተኛ እየተሳተፈ የተገነባበትን ታሪክና የህንፃውን ረቂቅነት ዛሬ የአርኪኦሎጂስቶች ደርሰውበታል። በስነ ቁፋሮ የዛን ቤተ መቅደስ ረቂቅነት፣ የድንጋዮቹን ግዝፈት፣ ውበት፣ ረቂቅነት 83 ዓመት መፍጀቱ ብቻ ሳይሆን ኪነ ጥበቡ እና የህንፃው ውበት የትየለሌ ነበር። ይህ የሄሮድስ ቤተ መቅደስ ግን ለፖለቲካ ትርፍ ሲባል የተገነባ ቢሆንም ነገር ግን ለአይሁዶች ደግሞ ልዩ ትርጉም አለው። እግዚአብሔርን በሙላት የሚያገኙበት ስፍራ ነው። የቃል ኪዳን ስፍራ ነው። መንፈሳዊ ሕልውናቸው የሚተመንበት፣ የሚገመገምበት፣ በረከታቸውንም መርገማቸውንም የሚመድቡበት ስፍራ ነው። ያ ቤተ መቅደስ ለአንድ አይሁዳዊ የተአምራት ሁሉ ምንጭ ነው። እግዚአብሔርን የሚያገኙበት ስፍራ ነው። ከእግዚአብሔር ጋር የሚነጋገሩበት ቦታ ነው። ቃል ኪዳናቸውን የሚያድሱበት፣ የኃጢአት ማስተሰሪያ የሚያገኙበት ነው። ስለዚህ ይፈርሳል ባላቸው ጊዜ ንገረን፣ ይህ መቼ ይሆናል? ይህ መቼ ይሆናል ለሚለው ጥያቄና መልስ ኢየሩሳሌም በጭፍራ ተከባ ስታዩ በዛን ጊዜ የእሷ ጥፋት እንደሆነ እወቁ። አዎ፣ ይህ ቤተ መቅደስ አሮጌውን ኪዳን የሚወክል ነው። ሙሴን የሚወክል ነው። የሞት region ን፣ የሞት ዘመንን የሚወክል ነው። ምክንያቱም ቤተ መቅደሱ የሕግ ውክልና ነው ያለው። ሕግ ደግሞ ኃጢአትንና ሞትን ቀፍቅፎልናል። ስለዚህ የእግዚአብሔር ቃል እንደሚናገር ሮሜ 5:14 ላይ ከአዳም እስከ ሙሴ ሞት ነገሰ አለ። ስለዚህ በኤደን ገነት የተጀመረው የሞት ታሪክ ሙሴ ላይ አብቅቷል። ይህ ቤተ መቅደስ ውክልናው የሙሴን የሕግ ስርዓት የሚወክል ነው። ይህ ቤተ መቅደስ ጌታችን ኢየሱስ ክርስቶስ እንደተናገረ በተናገረ በ40ኛው ዓመት በ67 ዓመተ ምህረት በሮማውያን ሰራዊት ኢየሩሳሌም በጭፍራ ተከባለች። አዎ፣ ከአንድ ዓመት በፊት በ66 ላይ አርበኛን መንፈስ በተላበሱ ቀናተኛ በሚባሉ የአይሁድ ሰራዊት በይሁዳ አስተዳደር በሚገዛው ፍሎረስ በሚባለው የጦር አዛዥ ጋር ጦርነት ገጥመው አይሁዶች አሸንፈዋል 66 ላይ። ይህንን የሰማው ኒሮ ቄሳር እሳት ለብሶ እሳት ጎርሶ ጄኔራል ቬስፓሲያንን ሰራዊት አስከትሎ በ67 ወደ ኢየሩሳሌም ከተፍ ብሏል። ኢየሩሳሌምን በጭፍራ ተከባለች። ይህንን ያዩ ክርስቲያኖች በዮርዳኖስ በፒላሩ በኩል በማድረግ ወደ ተለያዩ የአሕዛብ ከተሞች ሸሽተዋል። ምክንያቱም ጌታችን ኢየሱስ ክርስቶስ እንደተናገረው ኢየሩሳሌም በጭፍራ ተከባ ስታዩ፣ አንባቢው ያስተውል፣ ያኔ ከተማ ያለ በገጠር ያለ ሽሽ ብሏል። በይሁዳ ያላችሁ ሽሹ አለ። ክርስቲያኖቹ ይህን ምልክት ሲያዩ ወጡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው የሚለው በሙሉ በብሉይ ኪዳን ነቢያት መጽሐፍት ላይ የተጻፉት ትንቢቶች፣ ተስፋዎች በሙሉ የሚፈጸሙበት ወቅት ነበረ። የመጀመሪያው መቶ ክፍለ ዘመን የቤተ መቅደሱ መፍረስና የኢየሩሳሌም መከበብ ምልክቱ የተጻፈው ሁሉ እንዲፈጸም ነው። ከተጻፈው ውስጥ ትልቁ መፈጸም የነበረበት በኢየሩሳሌም መከበብ፣ በቤተ መቅደሱ መፍረስ፣ አሮጌው ኪዳን ሲደመሰስ የሚፈጸሙ ብዙ ትንቢቶችና ሙሉ ፍጻሜ ማግኘት የነበረባቸው አጀንዳዎች አሉ። እነዛም ለምሳሌ ዳንኤል ምዕራፍ 12 ላይ ታገኙታላችሁ። ዳንኤል 12 የሚናገረው የተቀደሰው የቃል ኪዳኑ ሕዝብ ታርዶ ሲያልቅ ሲጠፋ ትንሣኤ ሙታን ይሆናል ይላል። ይህ አንደኛው የክርስቲያኖች በመጀመሪያው መቶ ክፍለ ዘመን ላይ የተነገራቸውና ይጠብቁት የነበረው ተስፋ ነው። አዎ፣ ሐዋርያው ጳውሎስ እንደተናገረ በዕብራውያን ምዕራፍ 11 ላይ ያለ እኛ ፍጹማን እንዳይሆኑ ስለ እኛ አንዳች የሚበልጥ ነገር አይቷል አለ። እነዚህ ሁሉ አምነው ሞቱ፣ ነገር ግን የተሰጣቸውን የተስፋ ቃል አላገኙም። ምክንያቱስ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አይቷል አለ። ያ በሐዋርያቶቹ ጫማ ውስጥ እየተፈጸመ የነበረ የትንሣኤ ሙታንና የተጻፉት ትንቢቶች ሁሉ መደምደሚያ ታሪክ ላይ እንደነበሩ ያሳያል። ለዚህ ደግሞ ጌታችን እንደተናገረው የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው ነው ያለው። በቀሉ በማን ላይ ነው? በአይሁድ ላይ ነው። በእስራኤል ላይ ነው። ይህ የበቀል ጽዋ በእስራኤል ላይ የፈሰሰው ማቴዎስ 23 ላይ እንደተናገረው ቤታችሁ ለዘላለም የተፈታ ሆኖ ይቀርላችኋል አለ። ቤታችሁ፣ ኤርሞስ የሚለው ቃል የእስራኤል ከተማን፣ ቤተ መቅደሱን፣ መስዋዕቱን፣ ሕዝቡን፣ የቃል ኪዳኑን ጠቅላላ ታሪክ መደምሰስና መሻር የሚያሳይ ነው። ስለዚህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። የዚህ ቤተ መቅደስ መፍረስ ታሪካዊ ዳራውን ብቻ ይዘን እንደ ማንኛውም ሕንፃ ፈርሶ የቀረ የታሪክ pillar ብቻ አይደለም። እግዚአብሔር አሮጌውን ስርዓት ያስወገደበት፣ የሞት ዘመንን የሸኘበትና የሕይወት ዘመንን ያነገሰበት 70 ዓመተ ምሕረትን ነው። ለዛ ነው እዛው ሉቃስ 21 ላይ እንደምናነበው ኢየሩሳሌም በጭፍራ ተከባ ስታዩ ያኔ የእግዚአብሔር መንግስት መመስረቱን እወቁ ነው ያለው። Kingdom of God establish ይሆናል። መቼ? ኢየሩሳሌም በጭፍራ ተከባ ስታዩ። እስከዛ በፊትስ መንግስተ ሰማያት ቀርባለች እያለ መጥምቁ ዮሐንስ እኮ መጥቷል። ጌታችን ኢየሱስ ክርስቶስ በማርቆስ 1:15 ላይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሏል። ሐዋርያቶቹና ጳውሎስ ሲሰብኩ ስለ እግዚአብሔር መንግስት ሲሰብኩ እናያለን። ወደ እግዚአብሔር መንግስት በብዙ መከራ ልንገባ ያስፈልገናል እያሉ ሲሰብኩ አይተናል። ሐዋርያው ጳውሎስም በሐዋርያት ሥራ ምዕራፍ 28 ላይ ስለ እግዚአብሔር መንግስት በታሰረበት በተከራየበት ቤት ውስጥ ሆኖ የቁም እስረኛ በነበረበት ጊዜ 2 ዓመት ሙሉ ስለ እግዚአብሔር መንግስት ገልጦ ያስተምር ነበር ይላል። የመጀመሪያዎቹ በኩረ ቅዱሳን ክርስቲያኖችና ሐዋርያቶቹ የስብከታቸው ማዕከል Kingdom of God ነው። Kingdom of Christ ነው። የእግዚአብሔር መንግስት ቀርባለች። ምንድነች ይቺ የእግዚአብሔር መንግስት ቀርባለች? በውስጡ የያዘው የሞት ዘመን እየተሻረ የህይወት ዘመን መንገሱን የሚያረጋግጥበት ነው። ትንሣኤ ሙታን መድረሱን የሚያሳይበት ነው። ለዛ ነው ጳውሎስ ያለ እኛ፣ ያለ እኛ ሲል እኛ አይደለንም። እኛ የተባሉት የመጀመሪያዎቹ መቶ ክፍለ ዘመን ላይ first century ላይ የነበሩት apostles ናቸው፣ discipleship ናቸው። በመጀመሪያው መቶ ክፍለ ዘመን ላይ የነበሩት ደቀ መዛሙርትን ነው። እንግዲህ ሶስት ነገሮችን አትርሱ ብያለሁ። ሁልጊዜም እንደ በቀቀን ነው። Historical context መጽሐፍ ቅዱስ ስናነብ ያስፈልገናል። ታሪካዊ ዳራው፣ Audience relevance፣ ተደራሲዎቹን ማዕከል ያደረገ ንባብና ፍታቴ። ይሄ በጣም በስነ አፈታት ታሪክ ውስጥ solid theological principle ነው። በስነ አፈታት ታሪክ ውስጥ time statement፣ መቼ ተነገረ፣ መቼ ይፈጸማል፣ ለነማ ተነገረ፣ መቼ ውስጥ ነው። ክርስቶስ time statement ኡ ሲናገር ይህ ሁሉ እስኪፈጸም ድረስ፣ ሉቃስ 21ን አንብቡት። ይህ ትውልድ አያልፍም አለ። ስለዚህ ያ ትውልድ ሳያልፍ፣ እሱ የነበረበት ትውልድ ሳያልፍ ኢየሩሳሌም በጭፍራ ተከባ ስታዩ አንድ የእሷ ጥፋት እንደሆነ እወቁ፣ የአሮጌው ስርዓት ፍጻሜ መሆኑን እወቁ። ሁለት የእግዚአብሔር መንግስት መመስረቱን እወቁ። ሶስት የእናንተ redemption፣ your redemption የሚለው የእናንተ ድነት መፈጸሙን እወቁ። 70 ዓመተ ምህረት እስኪመጣ ድረስ ድነት በክርስቶስ ሞትና ትንሣኤ የተረጋገጠ ቢሆንም የገዛ ደሙን ይዞ ስለ እኛ ይታይ ዘንድ ወደ ሰማያዊቷ ቅድስተ ቅዱሳን ስለሄደ ከዛ ከቅድስተ ቅዱሳን ደግሞ መውጣትና መታየት ነበረበት። የመጨረሻው ማረጋገጫ ሰነድ ለቤተ ክርስቲያን ማምጣት ነበረበት። ስለዚህ በመጀመሪያው መቶ ክፍለ ዘመን ላይ የነበሩት ክርስቲያኖች እንደ ዕብራውያን 9:28 መሰረት የሚናገር ቃል አለ። ምን ይላል? ሊያድናቸው ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ሁለተኛ ጊዜ መቼ? መጀመሪያ ላዩት፣ ሲሄድ ላዩት፣ አብሯቸው ለገባ፣ አብሯቸው ለወጣ፣ አብሯቸው ለበላ፣ አብሯቸው ለጠጣ፣ በአደባባያቸው ላስተማራቸው ለመጀመሪያዎቹ በኩረ ቅዱሳን ክርስቲያኖች አይተውታል። ሲሄድም አይተውታል። አንዳንድ የዋህ ክርስቲያኖች ሲሄድ እንዳያችሁት እንዲሁ ይመጣል የሚለውን ወደ እኛ 21ኛው መቶ ክፍለ ዘመን ላይ አምጥተው ለመተርጎም ደፋ ቀና ይላሉ። ይህ የዋህነት ነው። ይህ የስነ አፈታትን ሕግና ስርዓት የጣሰ ነው። ታሪካዊ አውድን ያላገናዘበ ነው። የ21ኛው መቶ ክፍለ ዘመን ክርስቲያን ጌታችን ኢየሱስ በደብረ ዘይት ተራራ ላይ ሲሄድ አላየውም። በጊዜ ውስጥም አልነበርንም። በሄደበትም ጊዜ በምን አይነት አኳኋን እንደሄደ እንኳን ከተጻፈው ውጭ የምናውቀው ነገር የለም። ያደረገውን የጫማ አይነት፣ ሸበጡን፣ ያገለደመውን ልብስ አላየንም። ሲሄድ ደግሞ ብቻውን ነው። ሲመለስ ግን በመላእክት ታጅቦ ነው። ሲሄድ እንዳያችሁት እንዲሁ ይመጣል የሚለው በ21ኛው መቶ ክፍለ ዘመን ላይ እንተርጉም እንኳን ብንል በሁለት ነገር ይፋለሳል። አንደኛ ዮሐንስ ራእይ ላይ በምናነብበት ጊዜ ለሐዋርያው ዮሐንስ የተገለጠው ጌታችን ኢየሱስ ክርስቶስ በነጭ ፈረስ ላይ ተቀምጦ የነበረው ጌታ እጹብ ድንቅ ነው። ማንም ሊቀርበው በማይችል ግርማ ሞገስ ውስጥ ነው ያለው። ሲሄድ ግን እንደዛ አልነበረም። ስለዚህ ታሪካዊ አውዱን ያፋለሰ ስነ ፍታቴ በመከተል ዛሬ ይጠበቃል። ነገር ግን በመጀመሪያው መቶ ክፍለ ዘመን ላይ የወጉት ሁሉ አይተውታል። የሰቀሉት እነሱ ናቸው። የወጉት እነሱ ናቸው። እነማን ናቸው እነሱ? አይሁዶች። ወደ ገዛ ወገኖቹ መጥተው የገዛ ወገኖቹ የሸጡት፣ የካዱት፣ ክርስቶስን ትተው በርባንን የመረጡት አይሁዶች፣ ደሙ በእኛና በልጅ ልጆቻችን ላይ ይሁን ያሉት እስራኤላውያን ናቸው። ለዛ ነው ጌታችን ኢየሱስ በማቴዎስ 23 ላይ ከአቤል እስከ ዘካርያስ እስከ በራኬው ዘካርያስ ልጅ እስከ ዘካርያስ ለፈሰሰው በቤተ መቅደስ ውስጥ ደም ከዚህ ትውልድ ደሙን እፈልጋለሁ ያለው ያንን የእስራኤልን ሕዝብ ነው። ስለዚህ ሊያድናቸው ለሚጠባበቁት ያኔ ሊያድናቸው ሁለተኛ መምጣቱን ይጠብቁ ነበር። ዳግም ምጽአቱን ሲጠብቁ የዘላለም ምሕረትና የዘላለም ሕይወታቸውን የሚረጋገጥበት ናፍቆት ነው። ለዚህ ነው የመጀመሪያዎቹ በኩረ ቅዱሳን ክርስቲያኖች ማራናታ የሚለው ጩኸት በትምህርታቸው፣ በስብከታቸው፣ በመዝሙራቸው፣ በሕይወታቸው፣ በጉዟቸው፣ በመኝታቸው፣ በእያንዳንዱ እንቅስቃሴያቸው ውስጥ ማራናታ ማራናታ ጌታ ሆይ ቶሎ ና የሚለው ቃል ከሕይወታቸው ጋር የተመሳጠረና የተዋሃደ አጀንዳ ነበረ። ያኔ ማን ክርስቶስ እስኪመጣ መንግስቱን ይዞ እስኪመጣ። ስለዚህ ዕብራውያን 9:28 ላይ ጸሐፊው ምን አለ? ስለኛ ይታይ ዘንድ ወደ ቅድስተ ቅዱሳን ገብቷል አለ። ወዴት? ወደ ሰማያዊቷ ቅድስተ ቅዱሳን። ከዛስ ሊያድናቸው ለሚጠባበቁት ደግሞ ሁለተኛ፣ መጀመሪያ አይተውታል፣ ሁለተኛ ለነሱ ደግሞ ይታይላቸዋል።
ምክንያቱም በማቴዎስ 16 ላይ ተናግሯል። የሰው ልጅ በአባቱ ክብር በመንግስቱ በመላእክት ታጅቦ ለእያንዳንዱ እንደየስራው ሊከፍል ሲመጣ ከእናንተ መካከል ሞትን የማይቀምሱ አንዳንዶች አሉ ብሏል። ስለዚህ በዛው ትውልድ ጌታችን ኢየሱስ ክርስቶስ በ70 ዓመተ ምህረት ተመልሷል። መንግስቱን ይዞ ተመልሷል። ውጀታቸውን አጠናቆላቸዋል። መቼ? On 17 AD fulfilled all prophecy። ለዚህ ነው ሉቃስ 21 ቁጥር 22 ላይ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው አለ። ስለዚህ ሉቃስ 21 ላይ፣ ማርቆስ 13፣ ማቴዎስ 24 እና 25፣ ከማቴዎስ 20 ጀምረን የምናነባቸው ታሪኮች ጠቅላላ የሚዋቀሩት በመጀመሪያው መቶ ክፍለ ዘመን ላይ ለነበሩት ክርስቲያኖችና ከእስራኤል ጋራ እና ከሚያምኑት ክርስቲያኖች ጋራ የተቆራኘ ነው። ስለዚህ የተጻፈው ሁሉ፣ በብሉይ ኪዳን የተነገሩት ትንቢቶች ሁሉ አንድም ሳይቀር ሊፈጽማቸው በ70 ዓመተ ምህረት ላይ ተመልሷል። ሁሉም ትንቢቶች ተፈጽመዋል። All prophecy fulfilled on 17 AD። ስለዚህ የስነ ፍጻሜ አስተምህሯችን የክርስቶስን ዳግም ምጽአት ማዕከል አድርጎ የሚንቀሳቀስ ሲሆን እስከ ዛሬ የሚጠበቅ ሳይሆን በመጀመሪያው መቶ ክፍለ ዘመን ላይ ክርስቶስ በነበረበት የነበረው ትውልድ ሳያልፍ ያ ቤተ መቅደስ በፈረሰ ጊዜ አብሮ ተያይዞ የቀረበ አጀንዳ ነው። ያ 70 ዓመተ ምህረት last days ተብሎ የሚታወቀው ነው። ስለዚህ እኛ ዛሬ በ21ኛው መቶ ክፍለ ዘመንና ከዚህም በኋላ ያለው ትውልድ የሚኖረው በመጨረሻው ዘመን ውስጥ አይደለም፣ በእግዚአብሔር መንግስት ውስጥ ነው። እኛ እየኖርን ያለነው በመጨረሻው ዘመን አይደለም። በመጨረሻው ዘመን ሲኖሩ የነበሩት የመጀመሪያዎቹ በኩረ ቅዱሳን ከ70 ዓመተ ምህረት በፊት የነበሩትና ሐዋርያቶቹና ደቀ መዛሙርቶች ናቸው። ስለዚህ ክርስቶስም ሐዋርያትምና ክርስቲያኖቹ በወቅቱ የተገኙት በመጨረሻው ዘመን ላይ ነው። እንግዲህ last days የሚለው አሮጌው የሙሴ ዘመን መጨረሻ ማለት ነው። እንደ ዕብራውያን 8:13 መሰረት አዲስ በማለቱ አሮጌና ውራጅ የሆነው ሊጠፋ ቀርቧል። ስለዚህ የዕብራውያን ጸሐፊ ዕብራውያን 65 ላይ ሲጽፈው አሮጌው አልተወገደም፣ አዲሱን መሰረቱን አልፈጸምም። ሁለቱም ግን በሂደት ላይ ነበሩ። አንደኛ ወደ ቀብሩ እየተሸኘ ያለበት፣ አፈር እየተመለሰበት የነበረበት ታሪክ ነው። አሮጌው ስርዓት በ70 ዓመተ ምህረት ሙሉ ለሙሉ ቀብሩ ተፈጸመ። እዛው ቀብር ላይ ደግሞ አዲሱ የክርስቶስ መንግስት ለዘላለም የማይሻረው ፍጻሜ የሌለው endless kingdom of God established ሆነ። ስለዚህ እኛ እየኖርን ያለነው በመጨረሻው ዘመን አይደለም። የመጨረሻው ዘመን ማለት የሙሴ ዘመን ፍጻሜ ነው። ይህንን መርሳት የለብንም። መጽሐፉ የሚነግረን ይሄንን ስለሆነ ነው። ስለዚህ የተጻፈ ሁሉ እንዲፈጸም የመጀመሪያው መቶ ክፍለ ዘመን ላይ የነበረው ቤተ መቅደስ ሲፈርስ የትንቢቶች ሁሉ ፍጻሜ pillar ሆኖ ምልክት ሆኖ ቀርቧል። ስለዚህ ጌታችን ኢየሱስ ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም ሲል ይህ ሁሉ ካለው ውስጥ አንደኛው የሰው ልጅ በሰማይ ደመና መምጣት ነው። ያ የሰው ልጅ በሰማይ ደመና በመጀመሪያው መቶ ክፍለ ዘመን ላይ በ70 ዓመተ ምህረት ላይ የጌታችን ኢየሱስ ክርስቶስ መመለስ የተረጋገጠበትን አጀንዳ መጽሐፍ ቅዱሳችን ይነግረናል። ያ ታሪክ አንድ የቤተ መቅደስ ታሪክ መፍረሱን እና እነ ጆሴፈስ፣ እነ ታኪተስ፣ እነ ዩሱቢየስ እና ሱስንዮስ በታሪካቸው ስለዘገቡት የታሪክ ምህዳርና የታሪክ ሰነድ ብቻ አይደለም። የእግዚአብሔር ታሪክ ነው። የኪዳን ታሪክ ነው። የአሮጌው ኪዳን ሞቶ አዲሱ ኪዳን የነገሰበት ነው። ስለዚህ ያ ትንሣኤ ሙታንም እውን የሆነበት እንደሆነ ቅድም 12 ዳንኤል 12 ከ1 እስከ 4 ያለውን በማንበብ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው የሚለው ሙሉ ለሙሉ ፍጻሜ ያገኘበት አጀንዳ ነው ማለት ነው። ስለዚህ ሉቃስ 21 ቁጥር 22 ላይ ያለውን ታሪክ ከዚህ ጋር አጋምደን ታሪካዊ አውዱን ጠብቀን ልናነባውና ልንፈታው ይገባል ማለት ነው። እንግዲህ ይህንን ቃል አብራችሁን ስለተከታተላችሁ እግዚአብሔር እናመሰግናለን። እናንተም ቅድም እንዳልኩት ምስስለ ወንጌል ማቴዎስ 24ን፣ ማርቆስ 13ን፣ ሉቃስ 21ን ከቻላችሁ ደግሞ ከማቴዎስ 20፣ 21፣ 22፣ 23፣ 24፣ 25ን እና ከዮሐንስ ራእይ ጋር እነሆ በቶሎ እመጣለሁ ከሚለው ጋር የተጋመደ ነው። ስለዚህ የዮሐንስ ራእይን ሙሉውን ትንቢትም ሳይቀር በ70 ዓመተ ምህረት ላይ ሙሉ ለሙሉ ፍጻሜ አግኝቷል ማለት ነው። ዝርዝር ሀሳቦችን ይህንን ካያችሁ በኋላ ደውላችሁ ልትጠይቁን ትችላላችሁ ማለት ነው። እግዚአብሔርን በነገር ሁሉ እናመሰግናለን። በያላችሁበት እግዚአብሔር ይባርካችሁ። Like፣ share እና subscribe ማድረግን አትርሱ። ይህን መልእክት ያቀረብኩላችሁ መኮንን ታደሰ ከ Ethiopian Pulpit Research Institute ነው። ስልክ ቁጥር እንደለመዳችሁት ላላወቃችሁ 0911 81 00 94ን እና 0924 11 0924 11 54 73ን በመጠቀም በመደወል የተለያዩ ጥያቄዎችን ማንሳት፣ ማዳበሪያዎችን መስጠት፣ መሞገት ትችላላችሁ። እግዚአብሔር በነገሩ ሊባርካችሁ፣ ሀገራችንን ሕዝባችንን ሰላም ያደርግልን። ሰላም ዋሉ።